አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ዜዲት ዩቲዩብ ተከታታይ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? Share፣ like፣ subscribe እንድታደርጉ በትህትና እጠይቃለሁ። በመቀጠልም ዛሬ ያዘጋጀውላችሁ ውዷ እህቴ ወይ አደራ ምን አለበት እነዚህን እርኩስ ስራዎች የምትሰሪ እህቴ ልትኖሪ ትችያለሽ እና እነሱም ከአላህ ረህመት የተባረሩ 10 አይነት ሴቶች አላህ ይጠብቀን። አንደኛ፣ ቅንድቧን የምትቀነደብ ሴት። ሁለተኛ፣ ሰውነቷን የምትነቀስ ሴት። ሶስተኛ፣ ለቆንጅና ብላ ጥርሷን የምትሞረድ ሴት። አራተኛ፣ ጸጉሯ ላይ ሌላ ጸጉር ወይም ደግሞ artificial ጸጉር የምትቀጥል ሴት። አምስተኛ፣ የባሏን ሀቅ የማትጠብቅና መኝታዋንም ለብቻ የምታደርግ ሴት እስከ ነገ ድረስ መላኢካዎቹ እየረገሟት ያድራሉ። ስድስተኛ፣ ባለባበሷ ወንዳ ወንድ መስላ የምትወጣ ሴት። ሰባተኛ፣ በሀዘን ጊዜ አስለቃሽ ሀዘን የምታባብስ ሴት። በተለይ ወደ ገጠር አካባቢ በአሁኑ ሰዓት በጣም በጣም የሚያሳስብ ነገር ነው። እነዚህ ነገራቶች በሙሉ ልንተዋቸው ይገባል። ስለ ዲናችን ይህም የሚመጣው ስለ ዲን ባለማወቅ ምክንያት ነው። በአሁኑ ሰዓት ደግሞ በጣም ብዙ መንገዶች አሉ። ስለ ዲን ለመማር ካሰብንበት ጊዜ ከሰጠነው በጣም ብዙ ጊዜ አለን። አላህ ተጠቃሚዎች ያድርገን። ከነዚህ አጸያፊ አላህ ከከለከላቸው ነገሮች ልንጠበቅ ይገባል። በመቀጠልም ስምንተኛ፣ የቀብር ዝያራ የምታበዛ ሴት። ዘጠነኛ፣ የሰውነት ቅርጿን የሚያሳይ ልብስ ለብሳ የምትወጣ የሂጃቧን መስፈርት አሟልታ የማትለብስ ሴት። አስረኛ፣ አላህ የሰጣትን የሰውነት ክፍሏን ለቁንጅና ብላ በኦፕራሲዮ ወይም ደግሞ የምትቀይር የምትቀንስ ሆነ የምትጨምር ሴት ከአላህ ረህመት የተባረሩ ናቸው። አላህ ይጠብቀን። በመቀጠልም ከአላህ ረህመት መባረር ማለት ያው የአላህን እዝነትና ምህረት አታገኝም ማለት ነው። እስካልተወበተች ድረስና እስካልተቀየረች ድረስ ማለት ነው። አላህ ይጠብቀን። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት እናንተ ሴቶች ሆይ ሰደቃ መጽዋት አብዙ፣ አብዛኞቻችሁ ከጀሃነም ሰዎች ሴቶች በአብዛኛ ይገኙበታሉ። አላህ ነጃ ያውጣን። እናም ውዷ እህቴ ቦግ ብልጭ እያለች የአምቡላንስ ማብራት የምትመስለዋ ዱንያ እንዳታታለለሽ። አላህ ሲጀመር እኛን ሲፈጥረን ሙሉ አድርጎ አሟልቶ ነው የፈጠረን። ምንም የቀነሰብን ነገር የለም። እሱ ውብ አድርጎ ስለፈጠረን እኛ ይሄንን ነገር ለምንድን ነው የምንጠቀመው? ሲጀመር አንቺ ጧት ተነስተሽ ፊትሽን ስትታጠቢ በጧት ተነስቶ ኩላሊቱን የሚያሳጥብ ስንቱ ነው ያለው አፍያው የተያዘ። አንቺ ግን አፍያ ስላለሽ artificial ትጠቀሚያለሽ፣ ትቀነደቢያለሽ፣ ትነቀሻለሽ፣ አላህ የከለከለውን ነገር ሐራም የሆነውን ነገር ታደርጊያለሽ፣ ትፈጽሚያለሽ፣ ወንዳ ወንድ መስለሽ ትወጫለሽ። እነዚህ ነገራቶች በሙሉ ለአንቺ አይሆንሽም። አንቺነትሽን አይገልጸውም። አንቺነትሽን ያረክሳሉ፣ ያዋርዳሉ፣ ማንነትሽን፣ ክብርሽን ያስደፍሩሻሉ። ከእነዚህ ሁሉ ነገራቶች ለመጠበቅ አላህ የከለከለሽን ነገር መከልከል፣ አላህ ያዘዘሽን ነገር ደግሞ መፈጸም ወይም ደግሞ መተግበር። ስለዚህ ለአንቺ የማወጣሽ አላህ ያዘዘሽን ብቻና ብቻ መፈጸም መተግበር ነው ያለብሽ። ለአንቺም የሚያዋጣሽ በሁለቱም ሀገር በዱንያም ሆነ በአኬራም ለአንቺ የሚጠቅምሽ ነገር አላህ ያዘዘሽን ብቻ መፈጸም ነው። ውዷ እህቴ አትሳሳቺ። የተውበት በር ሳይዘጋብሽ ጊዜሽን ሳታባክኚ ወደ አላህ ተመለሺ፣ ተውበት አድርጊ እላለሁኝ። የዛሬውን በዚህ ያበቃውን። አላህ ሁላችንም ያስተካክለን፣ ወደሱ ይመልሰን። ሌሎችንም አላህ ያስተካክላቸው። ሰምታችሁ እንደምትጠቀሙ ተስፋ አደርጋለሁ። ወሰላሙ አለይኩም ወራህመቱላሂ።